54ቱን ማንበብ ትችላላችሁ። ሕጉ ወደፊት ለሚመጡት መልካም ነገሮች ጥላ ነው እንጂ እውነተኛ አካል አይደለም። ስለዚህ በየዓመቱ ዘወትር ያለማቋረጥ የሚቀርበው ተደጋጋሚ መስዋዕት ለአምልኮ የሚቀርቡትን ሰዎች ፍጹም ሊያደርጋቸው ከቶ አይችሉም። እንዳትረሱ። ፍጹም ሊያደርጋቸው ቢችል ኖሮ መስዋዕት ማቅረብን ይተዉ አልነበረምን? ደግሞም ለአምልኮ የሚቀርቡት ሰዎች ለአንዴና ለመጨረሻ ጊዜ ስለሚነጹ በሕሊናቸው ኃጢአተኝነት ባልተሰማቸው ነበር። ነገር ግን እነዚህ መስዋዕቶች በየዓመቱ ኃጢአትን የሚያስታውሱ ናቸው። በስመ አብ በሉ እስቲ። በስመ አብ በሉ አንተ። ምን አይነት ብርቱ ቃል እንደሆነ። ምክንያቱም የኮርማዎችና የፍየሎች ደም ኃጢአትን ማስወገድ አይችልም። ስለዚህ ክርስቶስ ወደ ዓለም በመጣ ጊዜ እንዲህ ብሏል፣ መስዋዕትንና መባን አልፈለክም፣ ስጋን ግን አዘጋጀህልኝ። በሚቃጠል መስዋዕትና ለኃጢአት በሚቀርብ መስዋዕት ደስ አልተሰኘህም። በዚያን ጊዜ እንዲህ አልሁ፣ ስለ እኔ በመጽሐፍ እንደተጻፈ አምላክ ሆይ እነሆኝ ፈቃድህን ለማድረግ መጥቻለሁ። ልቀጥል። ቁጥር 22 አካባቢ ከ21፣ በእግዚአብሔር ቤት ላይ የተሾመ ታላቅ ሊቀ ካህን ስላለን ከክፉ ሕሊና ለመንጻት ልባችንን ተረጭተን ሰውነታችንንም በንጹሕ ውሃ ታጥበን በእውነተኛ ልቦና በሙሉ እምነት ወደ እግዚአብሔር እንቅረብ። የተስፋን ቃል የሰጠን ታማኝ ስለሆነ አምነነው የምንናገርለት ተስፋ አጥብቀን እንያዝ። እርስ በርሳችን ለፍቅርና ለመልካም ስራ እንድንነቃቃ እናስብ። አንዳንዶች ማድረጉንም እንድንተው መሰባሰባችንን አንተው። ይልቁኑ ቀኑ እየተቃረበ መምጣቱ ስታዩ እርስ በርሳችን እንበረታታ ይልና በጣም መበረታቻው ምክንያቱ እንዳትረሱ፣ እሺ፣ እንዳትረሱ አደራችሁ። የእውነትን እውቀት ከተቀበልን በኋላ ወደን ከኃጢአት ጸንተን ብንመላለስ ከእንግዲህ ለኃጢአት የሚሆን ሌላ መስዋዕት አይኖርም። የሚቀረው ግን የሚያስፈራ ፍርድና የእግዚአብሔርን ጠላቶች የሚበላ ብርቱ እሳትን መጠበቅ ብቻ ነው። የሙሴን ሕግ የናቀ ማንኛውም ሰው ሁለት ወይም ሶስት ሰዎች ከመሰከሩበት ያለ ምሕረት ይገደል ነበር። ታዲያ የእግዚአብሔርን ልጅ የረገጠ አንድ፣ የተቀደሰውንም የኪዳኑን ደም እንደ ተራ ነገር የቆጠረ ሁለት፣ የጸጋንም መንፈስ ያክፋፋ እንደምን ያለ የባሰ ቅጣት ይገባው ይመስላችኋል? መቼና ለምን እንደገቡ በጥንቃቄ እንድትሰሙልኝ ልድገመው። ታዲያ የእግዚአብሔርን ልጅ የረገጠ የተቀደሰውንም የተቀደሰበትን የኪዳኑን ደም እንደ ተራ ነገር የቆጠረ፣ ሶስተኛ ደግሞ የጸጋ መንፈስ። እስቲ የጸጋ መንፈስ በሉ እስቲ።
የጸጋ መንፈስ።
Wow፣ እንዴት አይነት ስማ፣ በጣም በእውነት ይህን ቃል አፋችሁን ከፍታችሁ ብሏቸው። Wow፣ እንጸልይ። እናመሰግንሃለን ልዑል አምላክ እግዚአብሔር ሆይ፣ ስለዚህ ቃል ተመስገን። ያ ያገኘን የልጅነት መንፈስ እንደገና፣ ያ የነካን ፍቅር፣ እንደ ሌላ ሰው ያደረገን ያ ብርሃን፣ ሰፈር ያስቀየረን፣ ከድቅድቅ ጨለማ ወደሚደነቅ ብርሃን ዘወር ያደረገን፣ ከጨለማ የሸሸንበት፣ ተቅበዝብዘን ከነበርንበት ደግሞ ወዳረፍንበት፣ እንደገና ጠፋን እንደሚል ከጠፋንበት የተመለስንበት፣ ከኛ እያንዳንዱ ወደ ገዛ መንገዱ አዘነበለ ሲል አሁን የገዛ መንገዳችን ላይ እንዳናዘነብል የተደረግንበት፣ የተሰበሰብንበት፣ ያረፍንበት፣ የተረጋጋንበት የአብ ውድ መስክ መሲህ የናዝሬቱ ኢየሱስ ያረፍንበት፣ የተቀየርንበት ብርሃን identity የቀየርንበት፣ ዳግም የተወለድንበት የአብርሃም ለምድር የተሰጠ ውድ ስጦታ ጌታ ይባረክ። ጸልያለሁ፣ ቅርፊት ይውደቅ፣ ተጽዕኖ ይነሳ። ወፉ እንደገና ይሄን ቃል እንዳይለቅም ጸልያለሁ። የሰውን አእምሮ፣ የሰውን ልብና መንፈስ ከዚህ ፍጹም እውነት ዘወር ያደረገ የተለያዩ ልምምዶችን ዛሬ አስረጃቸዋለሁ። በመሲሁ ያርጁ፣ በእውነተኛው ያርጁ። እንደገና ጌታ ሆይ፣ እንዲህ እየተናገርኩ ከአሁን ደቂቃ ጀምሮ እስከ መጨረሻ ድረስ በጠራሃቸውና እንዲያገለግሉህ በለየሃቸው ሁሉ ላይ በእውነት ቃሉ የኔ እንዳልሆነ ቃሉ ያንተ እንደሆነ መንፈስ ቅዱስ መስክር። በመካከላችን ቅዱሱ መንፈስ ይነቃነቅ፣ ብርሃን ይስጠን፣ አይምሮ ይከፈት፣ ተጽዕኖ ይነሳ፣ ቀንበር ይሰበር፣ የአውሬው ምክር ይፍረስ። ደግሜ ጸልያለሁ። ከዚህ እውነት ሊያጎሉን የሚከተሉን ይበጠሱ። በደንብ አሜን በሉ። ይበጠሱ፣ ይለዩ በኢየሱስ። ሼቫኖ ዶዲያናስ ፕራቪ አዱጊ ልሳን ይኖራችሁ ይሆን? በምትናገሩት አንድ ሁለት ደቂቃ ሼቦጎ ሴፕሬፌነጃኒ አዱዲ ሊቫኒ ማዱዲያና ሴክሬቮ እግዚአብሔር ዛሬ ጸልያለሁ፣ እንደገና መነካካት ይሆን፣ የጠዋት ፍቅር እንደገና ትኩስ ይሆን፣ ያ የመንፈስ ኃይል እንደገና የታተምንበት መንፈስ፣ የዳንበት ደም፣ ቀና ያልንበት ደም፣ ከኩነኔ ነፃ የወጣንበት፣ ከህሊና ወቀሳ የዳንበት ደም፣ ያ ትኩሱ ደም፣ በዓመታት ርዝማኔ ያልረጋው ደም። በዚህ ፍጹም እውነት የተነሳ የትኛውም የጨለማ ቁራጭ ከዚህ ጉባኤ የተነቀለ ይሆን። በዚህ ብርሃን ጨለማ ይሽሽ። በዚህ ብርሃን ጨለማ ይሽሽ። አውሬው ይወጋ በኢየሱስ ስም። እናመሰግንሃለን በክርስቶስ በኩል። Wow፣ ሃሌሉያ። በጣም መሰረታዊ ሁለት ነገሮች ላይ አተኩሬ ልንገራችሁ። የመጀመሪያው እንትን ቀና አድርጎ የሚያስቀር፣ አድኖ የሚያስቀር፣ በመናፍስቱም ዓለም ላይ የበላይ ሆነ እንድትቀር የሚያደርግ ኢየሱስ ያድናል። የመጀመሪያው የክርስቶስ ደም።
አሜን።
እስቲ ደም በሉ።
ደም።
መቼም ጥልቅ ትምህርት ነው ደም። እንደምታውቁት ከመጀመሪያ እስከ መጨረሻ ያለው ሙሉ ነገር ልነግራችሁ አልችልም በዚህ ፕሮግራም ስለማያልቅ። ጸሐፊው ግን ካነሳበት አንጻር ብቻ ተወስኜ ስለዚህ ደም ላውራችሁ። ሰውን የፈታው ተአምር ሳይሆን ደም ነው።
አሜን።
ፈርዖን ሕዝቡን የለቀቀው በ10ሩ ተአምራት ሳይሆን በ11ኛው ጣት በፈሰሰ የበግ ደም ነው። ደም ሰፈር፣ ማንነት ይቀይራል። ደም ሀገር ይቀይራል።
አሜን።
ደም ገዢዎችህን ከላይ ከላይ እንዳሽክላ ቀንጥሮ ይጥላል። እስቲ የክርስቶስ ደም።
የክርስቶስ ደም።
ሻዶስ በጣም ደስ የሚለኝ ይህን ደም ስሰብክ አልረጋም። ይሄ ደም ይገርምሃል።
አሜን።
ዛሬም ትኩስ ነው። ዛሬም ያድናል፣ ከቀንበር ይፈታል። ዛሬም ከኩነኔ ሰውን ነፃ ያደርጋል።
አሜን። አሜን።
መጀመሪያ ጸሐፊው ሲያነሳ ምን ሆናችሁ ነው እንደ መጀመሪያ ያልተጋችሁበት ምክንያት ብሎ ምክንያቶቹን አሁን ያሉበትን ያነሳና ተነካክተው እንዲቀሩ፣ ልክ ለምሳሌ ቀጥሎ የምመጣበት እውነት ቢኖርም ለምሳሌ ዘኍልቍ ምዕራፍ